ነፍስ እንዴት ሀሴት እንደማለት እኔ አላውቅም፣ ምን አይነት እንትን እንደሆነ አላውቅም። እና thank you brother፣ በርቱልኝ፣ እንዳታቁሙ እንዳታቁሙ። እዚህ ውስጥ የማይናገሩ ብዙ ወጣቶች አሉ፣ ይመለሳሉ። እንዳታቆሙ እሺ ወንድሞች፣ አከብራችኋለሁ፣ ወዳችኋለሁ። ተባረኩ።
ጌታ ከአንተ ጋር ይሁን በነገር ሁሉ። አንተሽ እናንተሽ እና ዮሐዴንም follow የምታደርጋቸው ከሆነ ዮሐዴ follow back መልሱለትና ከዛ በኋላ እንዳልኩ ያው አሁን የጊዜ ጉዳይም ስለሚሆን እግዚአብሔር በነገር ሁሉ ይርዳ፣ እግዚአብሔር ይርዳ። እግዚአብሔር እዚህ ድረስ ያመጣ አምላክ ደግሞ ፍጻሜ ማሳመር አያቅተውም እግዚአብሔር አምላክ እና ልባችንን ብቻ ክፍት ማድረግ ነው የሚጠበቅብን እና እንኳን ጌታ ረዳ። እኔ already follow back መልሻለሁ።
ንስሐ ከተመለሰ አባት ካገኘ ምናምን ጥሩ፣ ካላገኘ ግን አገናኘውና የሚያስተምሩ አባት እንትን እንለዋለን፣ እንጨርሳለን።
እኛ arrange እናደርጋለን።
አግኝቻለሁ። ቅዱስ ሩፋኤል የሚባል ቤተክርስቲያን ታውቃላችሁ? ቅዱስ ሩፋኤል።
ኦ፣ አሁን በቅርብ ዜና ላይ ምናምን ዝናብ ዘንቦ ጣሪያው ምናምን በስቶ።
አዎ፣ በእናትህ ጉልላቶቹን አንስቷቸው አሁን እየተሰሩ ነው። እዛ ንስሐ አባት አለኝ፣ የተሰጠኝ ቀኖና አለ። እንግዲህ እግዚአብሔር ከረዳኝ ያንን ጨርሼ በፊታችሁ እንደምቆም ደግሞ ተስፋ አድርጋለሁ።
እግዚአብሔር ይመስገን። በርታልኝ። እሺ፣ ጌታ በነገር ሁሉ ከአንተ ጋር ይሁን።
አሜን። ወንድም አለ ጌታ ከእናንተ ጋር ይሁን።
አሜን። እሺ፣ እግዚአብሔር ያክብርልን። Thank you, thank you so much።
By the way ከዚህ ከወንድሞች የሚነገረው ቃል፣ አንዳንድ ትምህርቶች ምናምን የትኛውን አለትና የትኛውን ልብ እንደሚያገኝ፣ እንደሚያራራ፣ እንደሚሰነጥቅ አታውቁም እና በተቻላችሁ አቅም ሁላችሁም ልባችሁን ከፍታችሁ እውነታውን ብቻ ለማድመጥ ሞክሩ ለማለት ነው። አመሰግናለሁ። ጋዲ ቃለ ሕይወት ያሰማልን ለሁላችሁ።
አንተ እሺ፣ አንተም እግዜር ያክብር broski፣ እግዜር ያክብር። ዮሐዴ የምትለው ነገር ካለ መኩም እንደዛ ውስጥ ድምጻችሁን አሰሙ ወንድማችን።
ያ እንዴት ያው ምንም ምንም ባንልም እንኳን ድምጻችን ማሰማት ግድ ነው እና በጣም ደስ ይላል። እውነት ለመናገር አንዳንዴ እግዚአብሔር አሰራሩ ምናምን በጣም ልዩ ነው፣ ድንቅ ነው እና አንዳንዴ እንደዚህ ሰዎችም እንዲወጡ የሚያደርግበት ማለት መውጣታቸውም ለበጎ የሚሆንበት ምክንያት አለ። Okay, more እንደዚህ አይነት ሰዎች በእምነታቸው ምናምን ውጭውን አይተው ሌሎቻችሁ ወጥታችሁ እዩ ማለት አይደለም። Okay, ከዚህ ህብረት አለመውጣትና በቅድስና ህይወት መኖር የመሰለ የለም። እውነት ለመናገር ግን አንዳንዴ ደግሞ እንዲህ ወጥተው ሲመለሱ በደንብ ጸንተው በደንብ ጸንተው okay ብጥር ብለው በቃ እውነቱ ገብቷቸው ምናምን ስለሚመለሱ ማለት ምንም አይነት ነገር ቢፈጠርና
ዮሐዴ።
ዮሐዴ አለ ተቋርጦበት መሰለኝ ዝም አለ።
Broski።
ልውረድ እንትን እንዳልል ካርድ ምናምን በካርድ ስለሆነ መብራቱም ጠፍቷል። ደብረ ዘይት እንደ ደብረ ዘይት እና
ተመልሻለሁ። ጋዲ አሁን ይሰማል?
እሺ፣ ችግር የለውም። ዴቪዶ ሊዘጋብህ ከሆነ ችግር የለውም። በቃ እንትን በልና already follow ስለተደረገ
ተቋርጦ ነበረ። አይ አሁን ከተመለስኩኝ ምናልባት ይሰማቸዋል።
ዮሐዴ አንተ ተመልሳለህ። አይ ዴቪድ I think በካርድም ነው የገባው መሰለኝ እንደዛ እያለ ነው እና ችግር የለውም። በቃ follow ስለተደረገ በውስጥ እናወራለን። ዴቪዶ በቃ አንተ መውረድ ትችላለህ፣ መብራትም ስልክ ቻርጅ ከሌለው።
አመሰግናለሁ። ሰላም እወዳችኋለሁ ሁላችሁ።
እሺ፣ አሜን። እኛም እንወዳለን። እግዚአብሔር ከአንተ ጋር ይሁን። እሺ ወንድማችን። እሺ ዮሐዴ ቀጥል አሁን ወንድማችን።
ጋዲ ሰላም ብያችኋለሁ። አንትሽ ዮሐዴ ከታች ያላችሁ 1200 ሰው ዴቪድም ከታች ከሰማን ሁላችሁም ሰላም ብያችኋለሁ። ሰላም ክርስቶስ ይብዛላችሁ። በምሽት ኧረ ደስ የሚል ዜና ነው ያሰማን። በእውነት በጣም ደስ ይላል። ጌታ ሆይ እግዚአብሔር ይመስገን። በነገራችን ላይ ጋዲ አንተ ዝም ብለህ ተናገር፣ ዝም ብለህ እንናገር። ስራውን የሚሰራው እግዚአብሔር ማለት እግዚአብሔር መንፈስ ቅዱስ ነው። በቃ ስራውን ይሰራል ማለት እኔ ለዚህ የተገባን ሆነን አይደለም። በቃ just ግን ስራውን የሚሰራው ራሱ ጌታችን ኢየሱስ ክርስቶስ ይሰራል። እንደዚህ አይነት መጥቶ confess ሲያደርግ በቃ which is ልብንም ደስ ያሰኛል። እግዚአብሔር ስራውን ይስራ። አሁንም እኛ ባሪያዎቹ ተነስተን ትንሽ ትንሽ ነገር እንስራ።
እርሱ ያከናውንልን እና በጣም ደስ ይላል። ደስ ብሎናል። ወንድማችን በጋራ ደግሞ ሆነን ሰብሰብ ብለን እንግዲህ እናስጠምቀዋለን። ደስ ይላል። እግዚአብሔር ያክብርልን።
እሺ መኩዬ broski እናመሰግናለን። እግዚአብሔር ያክብርልን። አንተ ሰውዬ እውነትህን ነው፣ መበርታት ምናምን ያስፈልጋል። ዮሐን ተመለስክ እንዴ? ኦ ኔትወርክ እያስቸገረው መሰለኝ። ስለማይነገር ስጦታው እግዚአብሔር አምላክ የተመሰገነ ይሁን። ያው ሰዎች by the way እዚህ ሚዲያው ላይ አይደለ አንተ ይፋ የማይደረጉ ምናምን ሰዎች ወደ ቤተክርስቲያን የሚጨመሩ ሰዎች አሉ። ሁሉም እየተመጣ እዚህ ሚዲያ ላይ ስለማይነገር ሁሉም እየተመጣ ሚዲያ ላይ አይነገርም። እያንዳንዱ አለ አይደለ አንዳንድ ሰዎች ከ privacy ም ከምንም አንጻር ቤተሰብ መሀል ሆኖ ቤተሰብ ሌላ እምነት ኖሮት ምናምን ነገር እነሱ መሀል ላይ እና እንደዚህ አይነት ነገሮችን ብዙ condition ኦች ይኖራሉ። እና ግን እግዚአብሔር ይመስገን by the way አሁን የዛሬ live session ስናደርግ ጴንጤ የሆናችሁ ቁጭ ብላችሁ ሰሙ የነበራችሁ አላችሁ። Comment ያልጻፋችሁ ምን ያላላችሁ እያየው ነበር። Viewers list ላይ ትንሽ scroll ሳደርግ የማያችሁ ሰዎች አላችሁ። ጴንጤ የሆናችሁ ታች ዝርዝር ላይ የምትታዩ በቃ መርምሩ። Okay፣ እኛ ማስረጃውን evidence ኡን ሁሉን ነገር በማስረጃ አቀረብን፣ ተናገርን። መርምሩ። Okay፣ ከእንደዚህ አይነት ልምምድ ውጡ። ከእንደዚህ አይነት እስራት ነፃ መውጣት ያስፈልጋል። Okay፣ እና እግዚአብሔርም ደግሞ ያው ጥሩ በጣም ደስ የሚል live session ነበር ያደረግነው፣ የመማማር session ነበር። መጨረሻ ላይ ወንድማችንን መጥቶ የነገረን ዜና ደግሞ የበለጠ ነፍሳት ወደ እግዚአብሔር መንግስት ሲጨመሩ ሁላችንም ደስ ይለናል እና እግዚአብሔር ይመስገን። ለማንኛውም እሺ ዮሐዴ።
እኔ እኮ ወጥቼ ጭራሽ guest ላይ ቁጭ ብዬ ነው የሚታይ። እታች ሆኜ የራሱ guest ላይ ቁጭ ብዬ እያየሁት ነበር ራሴን።
ስማ፣
ምን አይነት ኔትወርክ ነው አልኩኝ።
አይ ሪፖርት በዛበት መሰለኝ። አጦዙት እንዴ ሙስሊሞች ሪፖርት እንደሚያደርጉት ማለት ነው።
በጣም በጣም anyways በጣም ደስ ይላል። ልጁን እኔ በደንብ አስታውሰዋለሁ። በተለይ profile ኡ የመጀመሪያው ሳየው በጣም የምናውቀው ልጅ ነው እና እየገባ ምናምን የሚወያይ አይነት ነው።
አይ መጣልኝ መጣልኝ ያ profile
አዎ። እና አንዳንዴ የእግዚአብሔር ነገር ቅድም እንዳልኩት በጣም ይገርማል። Okay፣ በጣም እንደዚህ ሳያስቡት ወይም ደግሞ ቀስ በቀስ እግዚአብሔር ውስጣቸው ላይ የሚሰራው ስራ በጣም ብዙ ነው፣ ድንቅ ነገር ይሰራል እና የሚጨቃጨቁ ምናምን የሆነ እየገቡ ምናምን የሚሳደቡ በውይይት ሰዓት ላይ ብዙ ጊዜ የሚፈጁ ምናምን አይነት ሰዎች አንዳንዴ ሰለቸ ይውጣ ምናምን የምትሏቸው ለእናንተ ሊሰለቻችሁ ይችላል፣ ወይም ደግሞ ለሚወያየው ምናምን ሊሰለች ይችላል። ግን ሐዋርያው ቅዱስ ጳውሎስ የተናገረው ነገር አለ አይደለ? እግዚአብሔር አምላክ ለእሱም ነፍስ ዋጋ ከፍሎበታልና ክርስቶስ የሞተለትን ነፍስ ዝም ብለህ እንደ ከንቱ መመልከት ጥሩ አይደለም። ማለት ለእሱም ዋጋ ተከፍሎለታል ስላላወቀው እንጂ ለእያንዳንዱ ሰው ለእያንዳንዱ ፍጥረት ክርስቶስ ዋጋ ከፍሏል። ግን ባለማወቅ ክርስቶስን አገለገልኩ በሚል ስሜት ክርስቶስን ሲሳደቡ ትመለከታላችሁ። ክርስቶስን መስደብ ቀጥታ ክርስቶስን ራሱ መስደብ የሚመስላቸው አሉ። ቅዱሳኑን መስደብ ክርስቶስን መስደብ መሆኑ ሳይገባቸው ቅዱሳንን እየሰደቡ ክርስቶስን ያከበሩ የሚመስላቸው አሉ። ታስታውሳላችሁ፣ ሐዋርያው ቅዱስ ጳውሎስ ማንን ነበር ሲያሳድድ የነበረ? የክርስቶስን አካል የሆነችውን ቤተ ክርስቲያን አይደል? የክርስቶስን አካል የሆነችው ቤተ ክርስቲያን ሲያሳድድ ክርስቶስ ተገልጠው ግን እነሱን ለምን ታሳድዳቸዋለህ? አይደለም፣ ስለምን ታሳድደኛለህ? ቅዱሳንን ማሳደድ ቅዱሳንን መስደብ ማለት ያከበራቸው አካሉ ያደረጋቸው ክርስቶስን እራሱን መስደብ ስለሆነ ማለት ነው። ስለዚህ ወንድማችን በሚገርም መረዳት አይደል ቅዱሳት ስዕላትን በቅዱሳት ላይ ሳያቅ ማለት ሳይረዳ ብዙ ነገር ተናግሯል። እግዚአብሔር ግን መሐሪ ነው። Okay፣ ይቅር ባይ አምላክ ነው። በይቅርታ ተመለሰ። ልክ ያን የጠፋው ልጅ የአባቱን ንብረት ተካፍሎ ሄዶ አይ ስመለስማ አባቴ እንደው እንደ ሰራተኞቹ እንኳን አድርጎ ይቀበለኝ ሲል በከበረ ነገር እንደሚቀበለው ማለት ነው። እዚህ የወንድማችንን መመለስ እግዚአብሔር አምላክ በደስታ የሚቀበለው ቅዱሳን መላእክት በሰማይ ያሉ ቅዱሳንም ጭምር የሰደባቸውም ቢሆን ሳያቅ ማለት ነው ሲመለስ አሁን አይ ሰድቦናል ይላሉ አይደል? ወደ አካልነት ሲመለስ ተፈውሰው ሲመለከቱት በሐሴት ደስ ይላቸዋል። Okay፣ ታላቅ ደስታ ይሆናል ማለት ነው። እኛም ራሱ አሁን ባለፈው ከጋዲ ጋር እንደዛ አስወጥተኛል ምናምን አለው። አሁን ጋዲ ሲመለስ እባክህ የዛኔም እንደዛ ብለኸኝ ነበር ብሎ ሊቀየመው ይችላል? አይችልም። Okay፣ በደስታ በቤታችን ማለት ነው በደስታ እንቀበለዋለን። ሲጠመቅ ደግሞ እግዚአብሔር ካለ መሄድ የምንችል ከሆነ ደግሞ አብረነው የደስታው ተካፋዮች እንሆናለን ማለት ነው። So ብዙ ሰዎች እግዚአብሔር ከፈቀደ አሁንም የሚመጡ ልጆች አሉ፣ የሚመጡ ሰዎች አሉ። በነገራችን ላይ ሁላችሁም በጸሎት አስቡ። እግዚአብሔር አምላክ ወደዚች ቅድስት ህብረት ሁሉንም የጠፉትን ይመልሳቸው፣ ያላወቋትን ደግሞ እንዲያውቃት እግዚአብሔር አምላክ ይርዳቸው እና ከእኛ ጋር ደግሞ ተሰባስበው ከቅዱሳኑ ጋር ደግሞ ተሰባስበው okay ሰማያዊቷ መንግስት እንዲወርሱ መልካም ፈቃዱ ይሁንልን አምላካችን ማለት ነው። በጣም ደስ ብሎኛል።
አሜን፣ አሜን፣ አሜን።
መጣ አንደኛ ይሄ ጭምር ነው። ይጸልያል፣ ይበረታል። በቃ ወደ ጌታ ቤተ ክርስቲያን አዛኝነት ተጨመረ። ከዛም በቅንነት የሚያደርጉት ልክ እንደ ጳውሎስ ወደ ቤተ ክርስቲያን የሚጨመሩ ብዙዎች አሉ። ይሄንን አምናለሁ። ያው እንዳልከው ነው። በተንኮልና በሸርና እንትን የሚሆኑት ግን ከቤተ ክርስቲያን የወጡም አሉ፣ ያስወጣቸዋልም ከቤተ ክርስቲያን ጭምር የሚወጡ አሉ። በነገራችን ላይ ማለት በተንኮልና በሸር ቤተ ክርስቲያን ውስጥም ሊቆዩ አይችሉም። በዛም ውጪም ሆኖ ወደ ቤተ ክርስቲያን ሊጨመሩ አይቻልም። ስለዚህ ልቡ ንጹሕ መሆን አለበት። የትኛውም በሰውነት በቃ በየትኛውም ቦታ ሆነ እግዚአብሔር ይከፍለናል።
Yeah፣ ልክ ነህ መኩዚ።
በኢየሱስ ክርስቶስ ስም ወይም በኢየሱስ ስም ተጠመቁ እንደዚህ ብለው ሐዋርያት በምንድን ነበረ ያጠምቁ የነበረውን ነገር የሚለውን ነገር መለስ ብሎ ማየት ያስፈልጋል። ለምሳሌ አንድ sample የሆነች ነገር ብናነሳ የሐዋርያት ስራ ምዕራፍ 10 ላይ ምንድን ነው እንግዲህ ውሃን እንዳይጠመቁ የሚከለክላቸው ማን ነው ይልና መጨረሻ ቁጥር አካባቢ ቁጥር 47 ማለት ነው። በዛም ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው ይላል። ከዛ በኢየሱስ ክርስቶስ ስምም ይጠመቁ ዘንድ አዘዛቸው ይላል። በኢየሱስ ክርስቶስ ስም በምንድን ነው የሚጠመቁት? በውሃ ማለት ነው። በኢየሱስ ክርስቶስ ስም ተጠመቁ የተባለው ያ ጥምቀት የውሃ ጥምቀት እንደነበር እዚህ ጋር እየነገረ ሌላ ክፍል ላይ እናገኛለን። So ጥምቀት ሲባል እሱን ሳይለቅ ነው። ቅድም ጌች የሐዋርያት ስራ ምዕራፍ 8ን የኢትዮጵያ ጃንደረባ እያነሳው ነበር እና ብዙ ጊዜ ጥምቀትን እንደ ወንጌል አይደለም የሚያዩት አይደል ፕሮቴስታንቶች። ግን እዛ ክፍል ላይ ስለ ኢየሱስ ክርስቶስ ወንጌልን ሰበከለት፣ ስለ ኢየሱስ ወንጌል ሰበከለት ይልና ተርጉሞ አብራርቶ ከነገረው በኋላ ተመልከቱ እንግዲህ አንዱ ያስተማረው የወንጌል ክፍል የመዳኑ መሰረታዊ ጉዳይ ጥምቀት እንደሆነ፣ በውሃ የሚፈጸመው ጥምቀት እንደሆነ የምትረዱት የሐዋርያት ስራ ምዕራፍ 8 ቁጥር 26 አካባቢ ጀምሮ ስትመለከቱ ልክ ኢትዮጵያዊ ጃንደረባ ውሃ ሲያይ እንግዲህ እንዳልጠመቅ የሚከለክለኝ ምንድን ነው ይላል ማለት ነው። ከላይ ስለ ኢየሱስ ስለ ጥምቀት እኮ አስተማሪ አይደለም፣ ስለ ኢየሱስ ወንጌል። ኢየሱስ ወንጌል ከተባለ ጥምቀት አየህ ከፊት የሚመጣ ነው ማለት ነው። እዛ ጋር የምንረዳው ዛሬም ቤተክርስቲያን እሷ ነው የምታደርገው። ሚስጥረ ስላሴ፣ ሚስጥረ ስጋዌ ትልና ሚስጥረ ጥምቀት ነው የምትለው። እዛ ሚስጥረ ቁርባን፣ ከዛ ሚስጥረ ትንሣኤ ሙታን፣ አምስቱ አዕማደ ሚስጥራት እነዚህ ናቸው። አስተምሮ ስለነበረ ልክ ተጠምቆ ከኃጢአቱ መታጠብ፣ ተጠምቆ የእግዚአብሔር ልጅ መሆን፣ የክርስቶስ መሆን፣ አዲስ መሆን እንደዚህ እንደዚህ እሱ ስለሆነ ያለው ውስጡ ስለነገረው ልክ ውሃ ሲያገኝ እንዴ እንዳልጠመቅ የሚከለከለኝ ምንድን ነው ብሎ ከዛ እንግዲህ በሰጠው ስልጣን መሰረት ወደ ውሃ ወርዶ ሲያጠምቀው እንመለከታለን ማለት ነው። ስለዛ እንዲህ አይነት ነገር ነው ያለው እና ፕሮቴስታንቱ ግን ብዙ ጊዜ የማይሆኑ ነገሮች ላይ በቃ ነው ድርቅ ብለው ለማድረግ የሚሞክሩት እና ቆንጆ ውይይት ነበረው። ዲያቆን ናቲ ቃሎትን ያሰማልን። መጨረሻ ላይ እነ መምህር ብሬ ጌች ጥሩ አድርጋችሁን ያብራራችሁት። እኔ እንደ ፕሮቴስታንት ወንድሞቼ ቃሉን እባካችሁ እመኑ። መጽሐፍ ቅዱስን ዝም ተሸክሞ አሁን ቅድም ዳኒም ሙለታ ምን ሲሉ ነበር? አይ ሰው እኮ አምኖ ድኖ ነው የሚጠመቀው ሲሉ ነበር። እንዴ የትኛው የመጽሐፍ ቅዱስ ክፍል ነው እንደዚህ የሚለው? አሁን ማርቆስ 16ን እንኳን ማየት ብቻውን እኮ በቂ ነው። አሁን ማርቆስ 16 ክርስቶስ የሚለው ሰው አምኖ ተጠምቆ ይድናል ነው ያለው። ቃሉን ሰምቶ አምኖ ተጠምቆ ይድናል ያለው። እነሱ ግን ግልብጥብጥ አድርገው ሰው አምኖ ድኖ ይጠመቃል ይላሉ ማለት ነው። ይገለብጡታል፣ ሌላ ነው የሚያደርጉት። እና እንደዚህ አይነት ሌላ ወንጌል የተወገዘ የተረገመ ነው እና እርጉሞች ናቸው ወግዱ ከፊቴ እንዳትባሉ እኔ በጣም ቆም ብላችሁ ብታዩ መልካም። ኃጢአታችሁ ይሰረይ ዘንድ ተጠመቁ እያለ ኃጢአት ስርየት ያገኘ ነው ባመንበት ቅጽበት ነው። ስለዛ የኃጢአት ስርየት ስላገኘ ነው የምንጠመቀው የሚል ድርቅና በጣም ትክክል አይደለም። እና ሌላው በእምነት እንደሚዳን መጽሐፍ ቅዱስ ይናገራል። እና ታዲያ በእምነት አይዳንም ሊል ነው እንዴ? እንዴ ያለ እምነት እኮ አይዳንም። ሰው በእምነት ይዳናል ስንል ግን በእምነት ብቻ ግን አይደለም። መጽሐፍ ቅዱስ በእምነት ይዳናል፣ በእምነት ዘላለም ሕይወት ይገኛል ካለ ወይም በእምነት ይጸደቃል ሲል እንደው ዝም ብሎ በቃ በእምነት ብቻ እና ብቻ ጥምቀቱ ስጋና ደሙ ሳይኖር ሌሎች እንደዛ የሚል አቋም የለውም። እንደዛማ ይላል እንዳንል እንዴ ያመነ የዘላለም ሕይወት ያገኛል እንዳለን ያመነ የተጠመቀ ደግሞ ይድናል ይላል።
ከዛ ደግሞ ስጋዬን የሚበላ የሚጠጣ የዘላለም ሕይወት አለው ይላል። እዛ ደግሞ ስንሻገር ብዙ ነገር ነው ያለው በእውነቱ። ስለዚህ በምልአት መጽሐፍ ቅዱስን ማመን ያስፈልጋል እንጂ ዝም ብሎ ልክ ሰው በእምነት እንደሚድን እንደ ሲል አሜን እምነት ብቻ እምነት ብቻ እንደ የማይለው ጎበዝ እዚህ ጋር እኮ አገኘሁኝ ምናምን ብሎ ይፈነጥዛሉ ማለት ነው። እንዴት አይነት ነገር ነው ይሄ? በጣም ትክክል አይደለም። ሙሉን የመጽሐፍ ቅዱስ ሀሳብ መረዳት ያስፈልጋል። እንዴ ብቻን አስገብታችሁ ከልቦናችሁ ወይ ከኪሳችሁ የሌለውን ነገር ለምን ይጣመማል እንዴ? ስንት ነገር ነው መጽሐፍ ቅዱስ የሚናገረው። ለምሳሌ ሰው በልቡ አምኖ በአፉ በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ካለ አሁን እዚህ ጋር እምነት ብቻ እያለ አይደለም፣ መመስከር እዚህ ጋር አለ። በቃ ማመንና መመስከር እዚህ ክፍል ተጠቅሰዋል፣ እንዛለን። ማመንና መጠመቅ ሌላ ክፍል፣ በሌላ ክፍል ጥምቀት፣ በሌላ ክፍል እምነት፣ በሌላ ክፍል ስጋና ደም፣ በሌላ ክፍል ትእዛዝ መጠበቅ፣ በሌላ ክፍል ስራ፣ በሌላ ክፍል እያለ አስቀምጧል። ፍሬ ማፍራት፣ በሌላ ክፍል እያለ ንስሐ መግባት፣ በሌላ ክፍል መጽናት። ይህ ሁሉ አይጣልም። እኛ አሁን ሁሉም ይሄ የእግዚአብሔር ቃል ስለሆነ የጌታ ቃል ስለሆነ ስብስብ አድርገን ወስደን ከዛ በኋላ ቀድሞ የትኛው ይፈጽማል ከቀጥሎ የትኛው የሚለውን ነገር ብቻ ነው እንትን የምንለው እንጂ አንዱንም አንጥልም። ጴንጤ ጋር ሂዱ፣ ሌላውን በዜሮ ያባዙና እምነት ብቻ ዘይላብ እኮ በቃ ፌዝ ማለት ነው። ፌዝ አለው። እኔ በጣም እኮ ነው የሚደንቀኝ። አንድም ቦታ ግን እምነት ብቻ የሚል የለም። በጣም አይገርምም? እኔ በጣም የሚደንቀው እኮ በእርግጥ አለ አንድ ቦታ፣ እሱ ምንድን ነው? ሰው በእምነት ብቻ ሳይሆን በስራ ይጸድቃል ተብሎ ማለት ነው። ቀጥታ ግንባራቸውን የሚመታ አባታቸው ሉተር actually አሁን አባታችን እያሉ ነው ብዙዎቹ ያፈሩበት ነው። ይችን ጥቅስ አይቶ እዚህ ይችን ክፍል አጠቃላይ ያዕቆብ 2ን አይቶ ኧረ አልቀበለውም ገለባ የሆነ መልእክት ብሎ ሰውየው እኮ ራሱ እኮ ነው ገለባ ሉተር ራሱ ማለት ነው። አሽቀንጥሮ ጣለ ይባላል። እና ይሄ ቅዱስ ያዕቆብን መልእክት የመጽሐፍ ቅዱስ ክፍል አይደለም ብሎ ለእምነት ብቻ ብሎ መጣ። እንግዲህ ዞር ብሎ ደግሞ ሲያየው ደግሞ እዚህ ጋር ተጋጨ ማለት ነው። ቃል በቃል ነው ፊት ለፊት የሚመታው። የአሁኖቹ ደግሞ መጽሐፉን ማዝለውት ድርቅ ብለው በፍጹም አይልም መጽሐፉ የሚሉ ናቸው እንጂ ከላይ ጀምሮ ከቁጥር 14 ጀምሮ ትመለከቱ ያዕቆብ ምዕራፍ 2 በጣም በሚገርም ሁኔታ ነው የሚያብራራው። እንዲያውም እምነት ብቻ የአጋንንት እምነት፣ በስራ የማይገለጥ እምነት የአጋንንት እምነት እንደሆነ ሁሉ ይናገራል። እና ብቻ ካለች በቃ እዚህ ጋር አለች ቃል በቃል ግን አፍራሽ ሆና ነው የምትመጣው። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በእምነት ብቻ አይድንም። እምነት ብቻ የአጋንንት እምነት ነው። እምነት ብቻ ማለት ነፍስ ምንድነው? ከነፍስ የተለየ ስጋ ማለት ነው። ከነፍስ የተለየ ስጋ ሆኖ ሕያው ነው እንዴ? የሞተ ነው። እንደዚህ ያለ ነው የሚያስቀምጠው። እና እኔ እንደው ፊት ላይ የተጻፉ ነገሮችን ነው ብዙ ጊዜ ፕሮቴስታንት ወንድሞቻችን የሚቃወሙት። እግዚአብሔር ደግሞ ይግለጥላቸው። እንግዲህ እየገለጠላቸው የሚመጡ ብዙ አሉ፣ የሚማሩ ብዙ አሉ። እና ሌሎቻችሁም እንደዛ እውነት ለመናገር ቆም ብላችሁ ቃሉን ብታዩ ይህ ከልህ ከምናምን የመውጣት እኔ ደግሞ ሌላው የማየው ክፍተት ምንድን ነው መሰላችሁ? ልክ ኦርቶዶክስ የሚያዩበት እይታ የተጣመመ ነው ብዙዎቹ ማለት ነው። አንዳንዶቹ ሳያውቋት የወጡ ናቸው። ልክ እንደ ሙለታ ያሉት I think እሱ ነበርኩ ስለሚል፣ አንዳንዶቹ ጭራሽ ምንም እውቀት የሌላቸው እና በአዳራሽ ጣዖት አምላኪ ናቸው፣ ደብተራ ናቸው፣ ጠንቋይ ናቸው፣ እንደዚህ ናቸው። ያ መንፈሱም መጥፎ ነው፣ የርኩስ መንፈስ የነሱ ዝም ብሎ እንትን ይላቸዋል ማለት ነው፣ ያተራምሳቸዋል። እና ስለኛ መጥፎ ነገር ነው የሚነግራቸው። ያው ለምን እኛ የክርስቶስ ስለሆን ሊወደን አይችልም። እና እንደዚህ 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 እያሉ ያንን ስለሞሏቸው የፈለገውን ያህል እውነት ይዛችሁ ፊት ለፊታቸው ብትቀርቡ በቃ በእነሱ mindset ልክ ይህንን መቀበል ማለት ከኛ ወደ ጨለማ እንደ መምጣት አድርገው ያስቡታል ብዙዎች እውነት ለመናገር። እና ከእነዚህ አይነት እሳቤ ውጡ እንዴ! ቤተክርስቲያን አንዲት ነች፣ ቅድስት ነች፣ ሐዋርያዊት ነች፣ ዓለም አቀፋዊት ነች። በቃ የክርስቶስን ትምህርት ነው የምታስተምረው። ከዛ ትምህርት ውጭ ምንም አትቀበልም። በሆነ ዘመን ላይ ገሌ መጥቶ ዝም ብሎ ሞቅ እንዳለው ዝም ብሎ በለው የሚባል አይደለም። እንደዛ የሚባል የለም። ወጥ የሆነ ትምህርት ነው ያለው እና ይሄ ነው። እንደው ረዘመብኝ እንጂ የህፃናት ጥምቀት ላይ አንድ ነገር ልበል። ህፃናት አያምኑም የሚል አቋም አላቸው። በነገራችን ላይ ሰው ሳያምን አናጠምቅም። በደንብ አስምሩበት። የኦርቶዶክሳውያን ቤተክርስቲያን ሰው ሳያምን አታጠምቅም። ለምን መሰላችሁ? ሰው ሳያምን አታጠምቅም ማለት ምን ማለት ነው? በቃ ሰው እኮ ሳያምን አታጠምቅም ማለት እንዲ አላምንም ብሎ ታጠምቃለች እንደ ቤተክርስቲያን? አንድ ሰው አላምንም ብሎ እንግዲህ ሳያምን ማለታችን ማለት ነው አላምንም ብሏል ማለት ነው ያ ሰው። አሁን ለምሳሌ እነሱ መጥተው ምንድን ነው የሚሉን? ሰው እኮ ሳያምን ታጠምቃላችሁ። በፍጹም አናጥምቀው ነው መልሱ። ምክንያቱም እስቲ ማን ነው እስቲ ሳያምን የተጠመቀው? አላምንም ብሎ አላምንም ማለት አለበት ያ ሰው። አያምንም ካሉን ሳያምን አጥምቃችኋል ካሉን ያ ሰው አላምንም ብሎ ተቃውሟል ማለት ነው። ማን ነው አላምንም ብሎ ተቃውሞ የተጠመቀው? ማስረጃ ያምጡ። እንዴ የት አለስ መጽሐፋችን ሲላል እንዴ እንደዛ ሰው ሳያምን እንዲህ ይላል እንዴ የሚለው ነገር የለም። ህፃናት ለማለት ከሆነ እንዴ ህፃናት መቼ ተቃውሞ ነው አያምንም የሚባሉት? ህፃናት አያምኑም ይባላል እንዴ? ያምናሉስ ተብሎ ድምድም ይደረጋል? አይደረግም። አያገናዝቡም ነው የሚባለው።
ስለዚህ ሳያምን እኮ ሰው ታጠምቃላችሁ፣ እናንተ ሳታምኑ የተጠመቃችሁት እንዴ? ተቃውመን አልተጠመቅንም፣ ክደን አንፈልግም የለም። እንደዚህ አንድም ያልተጠመቀ ቤተክርስቲያን። የህፃናት በራሱ special የሆነ case ነው፣ በራሱ የሚታይ ነው ማለት ነው። እና እሱ አሁን ጥምቀት ለልጅነት፣ ለኃጢአት ስርየት፣ ክርስቶስን ለመልበስ፣ ለመዳን እንደዚህ እንደዚህ እንደሚያስፈልግ እዛ ላይ በጣም ግልጽ ቢሆንላቸው በጣም ቀላል ነው። ስለ ህፃናትማ እኮ ልጅህን በሚሄድበት ምራው ይላል እኮ። እና ወደ ክርስቶስ ያልመራሁት ወዴት የምመራው ይመስልሃል? ወዴት ልምራው? ወደ ጥምቀቱ ያልመራሁት ምክንያቱም በጥምቀቱ ክርስቶስን ያገኘዋል። ሰው ነው፣ መጠመቅ አለበት። በብሉይ ኪዳን በ8 ቀናቸው ነበር ተገዝረው ወደ God assembly ወይም family ወደሚባለው የሚጨመሩት ሰው። እና ታዲያ እኔ ወዳለሁበት ወደዛ እንዴት አይጨመርም? ምን ይከለክለዋል? ምን የሚከለክላቸው ህጻናት ደግሞ ህጻናት ወደ እኔ ይመጡ ዘንድ ተዋቸው አትከልክሏቸው ካለ ክርስቶስ እንዴ እንዲያውም መንግስተ ሰማያት የሚገቡት እንደነዚህ ያሉት ናት፣ እንደነዚህ ለመንግስተ ሰማያት እንደነዚህ ላሉት ናትና ብሎ መንግስተ ሰማያት ለሚገቡት ምሳሌ ካደረገ እንግዲህ አሁንስ የመንግስተ ሰማያት መግቢያ በር የሆነችው ጥምቀትማ እንዴት አለፈ እኮ፣ ክርስቶስ ተሻግሮ እኮ የነገረን። መንግስተ ሰማያት ለሚገቡት ምሳሌ ካደረጋቸው እንግዲህ አሁንስ ለሚጠመቁትም ምሳሌ መሆን ይችላሉ። ምንም ችግር የለውም ማለት ነው። Okay፣ ምንም ችግር የለውም። ይህ በጣም ቀላል ነው። በነገራችን ላይ ሐዋርያትም ከነ ቤተሰቦቻቸው ነበር ያጠምቁ ነበረው። እና ይህ ሳታምኑ ተጠምቃችኋል፣ ሳያምን ተጠምቃላችሁ ውሸት። ይልቁንስ እስቲ ለምሳሌ ወደ እነሱ እንላከው ጥያቄውን። ህፃናት አያምኑም ብለዋል አይደል? ሰው ደግሞ ሳያምን ይፈረድበታል አይደለም? ስለዚህ ክርስቶስ ለህፃናት አልሞተም ማለት ነው። ስለዛ ሰው ደግሞ ሳያምን አይድንም ብለው ስለሚያምኑ፣ ስለዚህ ህፃናት በሙሉ እስከ 15 14 ዓመታቸው እስከሚደርሱ ድረስ ከዛ በፊት ያሉት በሙሉ ልጆቻቸው ሲኦል ነው የሚገቡት ማለት ነው መሆን ነው። By the way አሁን እኛ ጋር እንደዛ ሳያምኑ ነው ምናምን እና እስከሚያምኑ የምንጠብቃቸው እስከ 15 ከ16 ዓመት ካሉ በቃ እነዚህ ልጆች አያምኑም ማለት ነው። ሰው ደግሞ ሳያምን አይድንም ማለት ነው። አሁን ተፈርዶበታል። ስለዚህ በፍርድ ውስጥ ናቸው ማለት ነው። ስለዛ ሲሞቱ ቀጣይ ነው የሚሄዱት ሲኦል ማለት ነው። እንዲህ አይነት ሞኝነት ውስጥ ናቸው ያሉት እና በጣም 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 አደገኛ ነው። በጣም።
የተፈለገው ተጽፏል። ከዛ ብናልፍ ከተጻፉ አትለፉ ይላል መጽሐፍ ቅዱስ ሲያስተምረን፣ እና ከተጻፉ ብናልፍ የራሳችን ፍርድ ነው የምናከማቸው። እና ባናወራ ራሱ ስለዚህ ነገር ብትወልድም ባትወልድም ይሄ ለድነታችን ጠቃሚ አይደለም ብዬ ነው የማስበው እኔ። ብትወልድም ጥሩ ነው።
እሺ ቅዱስ፣ በዚህ ሀሳብ ላይ ምን አለ መሰለህ ያልተረዳኸው ነገር፣ ትክክል ነው። ወንጌል ስለ ልጁ ነው። እሺ guys፣ እኛ ወንጌል ስለ ከበደ ነው አይደለም ያልነው። ወንጌል ስለ ልጁ ነው። ትክክል ነው። ነገር ግን ጌታችን ኢየሱስ ክርስቶስ ቅዱስ ነው ብሎ የጸጋ ቅድስና የሰጠውን ጳውሎስ አጋንንት ነው ማለት ግን በጣም ስሁት ነው። አግኝቼዋለሁ፣ ክርስቶስን አውቄዋለሁ፣ ግን ቅዱሳን የራሳቸው ጉዳይ የሚል ከሆነ ትልቅ ችግር አለ ማለት ነው። እንዴት ካለን ክርስቶስ ካለው ተጻራሪ ስለሆነ፣ ስለዚህ በመጽሐፍ ቅዱስ ላይ የተጻፈ እውነት ኖሮ ሳለ ከዛ በተጻረረ መልኩ ሰው አይ በቃ የለም በቃ ኢየሱስን አውቄዋለሁ አውቄዋለሁ ሌላው የራሱ ጉዳይ የሚልም ከሆነ ያ ሰው ከሕይወት መንገድ የራቀ ነው ማለት ነው። ስለዚህ በመጽሐፍ ቅዱስ የማስረጃ እንዲህ አይነት ሀሳብ ከየት መጣ ብለን እንጠይቀዋለን። እና ይመስለኛል ወዳጄ አንተ በዚህ ሀሳብ ላይ ምንም አይነት opinion ያለ አይመስለኝም፣ መረዳቱ ያለ አይመስለኝም። ሰው መረዳት ላላቸው ሰዎች እንስጥ። ምናልባት መረዳቱ ካለ ግን
እኔ መረዳት አለኝ። መጽሐፍ ቅዱስ ላይ ስለ ማርያም by the way እኛ እንድናውቅ የተፈለገው ተጽፏል።
ነው ቅዱስ።
አባቶቻችን መጽሐፍ ቅዱስ ብሎ የሰጡን መጽሐፍ 66 እንደሆነ ነው የማምነው እኔ።
Okay፣ መጽሐፍ ቅዱስ 66 ነው ብሎ ቀኖናን የቀነነልህ ማን ነው?
በኒቂያ ጉባኤ ላይ መጽሐፍ ቅዱስ ተብሎ ለእኛ የተሰጠን እ?
ማስረጃ ማስረጃ ስጠኝ።
ማስረጃ okay። አይ አልተዘጋጀሁበትም። ሌላ ቀን ምናልባት ተዘጋጅቼ መምጣት
አዎ እኮ አሁን ምን አለ መሰለህ ቅዱስ፣ አንዳንድ ጉዳዮች ላይ ስትወያይ ከተወያየ እስከ ጥግ ነው ማውራት ያለብህ። አየህ አሁን አንዳንድ ጉዳዮች ላይ ምሉ ሳትሆን ወይም ዝግጁ ሳትሆን ሰዎች ሲያወሩ ብቻ ስለሰማ ገብተህ አይ ሀሳቤ ልስጥ አይባልም። እሺ ተወዳጅ ወንድማችን፣ ስለዚህ ምን እናደርግ? ባነሳነው ሀሳብ ላይ መጽሐፍ ቅዱስን ተመርኩዘው መልስ መመለስ ለሚችሉ ሰዎች እድል እንስጥ።
አይ እኔም ብትጠይቀኝ እሺ፣ እየጠየቀኝ ነው ወይስ ልቀጥል ላውራ?
እናመሰግናለን። እሺ። አይ በቃ ለጥያቄው አንተን ስለማይመለከት ለጊዜው አንተ አሁን ምንም ይሄ ለብም አላልክም ለቅም አላልክም ከሚለው አይነት ወገን ስለሆንክ
አይ ልንገርህ እኮ፣ አይ እኔ አልመጣሁም እኮ ወደ እንትኔ አልመጣሁም፣ ወደ ሀሳቤ አልመጣሁም። እና ዝም ብዬ መጀመሪያ እያወራሁ ነበር ነው። ወደ ሀሳቤ ስመጣ መጽሐፍ ቅዱስ ላይ ከሶስት ከአራትም ክፍል በላይ ማርያም ልጅ እንዳላት ማለት እንደወለደች ያስተምረናል። ማለት ያ አጠቃሚ አይደለም ሲጀምር መናገር ሰዎች አሁን
እስኪ ማስረጃ ስጠኝ።
ማርያም ሶስት አራት ልጆች እንደወለደች የሚናገር
ሶስት አራት ልጆች አላልኩም። ከሶስት ከአራት በሶስት በአራት ቦታ ልጅ እንዳላት።
እንደወለደች እኮ ልጆችን እንደወለደች የሚናገር ማስረጃ። አሁን እኔ ዝም ብለህ የምታወራ እኮ ምን አለ መሰለህ ቅዱስ፣ ለምን እንደማስቆመ ልንገርህ፣ ይቅርታ። ለምሳሌ እኔ የኦርቶዶክስ እምነት ተከታይ ነኝ፣ ክርስቲያን ነኝ፣ የኦርቶዶክስ ክርስቲያን እና ለምሳሌ በእኔ እምነት ዙሪያ ባሉ ሰዎች ህብረት ውስጥ ሆኜ ማርያም አማላጅ ናት ብል አሜን ሊሉ ይችላሉ። ፕሮቴስታንት የሆኑ ሰዎች ጋር ግን እንዲህ ስል በቀላሉ አይቀበሉትም። ማስረጃ ይጠይቁኛል። ለምን? እምነታችን ስለማይመሳሰል። ፕሮቴስታንት የሆኑ ሰዎች መጥተው የሆነ ነገር ሲናገሩ ፕሮቴስታንት የሆኑ ሰዎች አንተ የምትናገረው ነገር አሜን ሊሉት ይችላሉ። ከእኛ ከክርስቲያኖች ጋር ግን ስታወራ እንዴት እንላለን? ማስረጃ እንጠይቃለን። ስለዚህ መጽሐፍ ቅዱስ ትገልጥና እኔ አንድ ጥቅስ በቂ ነው። አንድ ጥቅስ ብቻ ስጠኝ፣ ማርያም ልጆች እንዳላት የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ ቅዱስ።
እሺ፣ እንትን ኢየሱስ ክርስቶስም ሲያስተምር አንዳንዶቹ ኢየሱስ ክርስቶስም ምናሉ ይሄ
ጥቅስ ነው የምትሰጠኝ። አሁን አንተ አይደለም የምታብራራው።
ክፍሉን ቆይ እሺ ላውጣልህ፣ ክፍሉን ላውጣልህ።
ምዕራፍና ቁጥሩን ታወጣና ታነብልኛለህ። እሺ።
እሺ፣ እስከዛ እኔ ያውጣላለሁ። እስከዛ ሌሎችን አስገባና አውራቸውና እኔ ያውጣላለሁ እና እነግርሃለሁ።
ችግር የለም፣ አንተን እጠብቅሃለሁ።
አይ ዝም ብለህ እንትን እንዳትል ብዬ ነው። እሺ።
እሺ፣ እስከዛ ሰዎችን እንደዚሁ እታች ያሉት ወንድሞች ይችላሉ። የኔ ቤት አላችሁ፣ ስላገኟችሁ በጣም ደስ ብሎኛል። በጣም ናፍቃችሁኝ ነበር እና በዚህ ሀሳብ ዙሪያ ላይ ነገ ከቻልኩኝ እንደ እግዚአብሔር መልካም ፈቃድ ቪዲዮ ሰራለሁ። I hope ሁላችሁም ገብታችሁ repost እንደምታደርጉልኝ ተስፋ አደርጋለሁ። ለምንድን ነው ሰዎችን የማያሳየኝ? እኔ guest ላይ አሁን ከቅዱስ ውጭ ሌላ ሰው አለ? የኔ ተወዳጆች፣ ኧረ ጨጓራ። አዎ፣ ማን የሚባል comment ስለሆነ የሚታይ ማን የሚባል ዴቭ የሚባል account ይሰማል።
ወንድም ፈለ እንዴት ነህ?
እግዚአብሔር ይመስገን። ዴቭ ከየት ቤተ እምነት ነው የመጣኸው?
ከቃለ ሕይወት ቤተ እምነት ነው፣ ከፕሮቴስታንት።
መልካም ዴቭ፣ በዚሁ ሀሳብ ዙሪያ አንተ ምላሽን ስጠን። ማርያም ሌሎች ልጆች ያሏት ብለህ ታምናለህ ዴቭ?
በእርግጥ እኔ አንድ የማምነው ነገር ዮሐንስ ወንጌል ላይ ምን ይላል መሰለህ?
ዴቪ፣ በመጀመሪያ እምነትህን ታምናለህ ወይስ አታምንም? የመጀመሪያው ጥያቄ ያ ነው።
አምናለሁ በክርስቶስ ኢየሱስ።
ማስረጃ ስጠኝ። መጽሐፍ ቅዱስ አንድ ማስረጃ ስጠኝ። እዮብ፣ ዴቭ አልሰማም?
ይሰማኛል። ይሰማል?
ይሰማል። ምን ላይ ላውጣ ዴቭ?
Okay።
ምን ላይ ላውጣ? የመጽሐፍ ቅዱስ ማስረጃ ስጠኝ። እሺ ዴቭም እስከዛ አስብበት። የመጽሐፍ ቅዱስ ጥቅሶችን እያወጣ ጠብቀን ዴቭ። እሺ እታች ያላችሁ እህቶች ወንድሞች፣ ሌላ ሰው አለ? ከቅዱስ እና ከዴቭ ውጭ ሌላ ሰው አለ? እሺ በቃ እሺ፣ እነሱን እንትን እንበለና እንቀጥላለን። Okay ቅዱስ፣ ቅዱስ።
አቤት፣ ይቅርታ።
እሺ ማስረጃ ምን ላይ ላውጣ ቅዱስ?
Okay፣ ዮሐንስ ወንጌል፣ ዮሐንስ ወንጌል።
እሺ።
Okay፣ ዮሐንስ ወንጌል፣ ይቅርታ። ቆይ።
ቃዶሽ አንተ ልጅ በቃ ሁሉም ቤት ነው ማገኝ አይደል? ቃዶሽ አይ guest ላይ ያለው ጀለስ።
ሰላም ነው ጋዲሻ፣ እንዴት ነህ?
ቃዶሽ አንድ ሁለት ቀን እኔ
Okay፣ ይቅርታ ፈለገ አግዘኝ። እንትን ኢየሱስ ክርስቶስ ሲያስተምር ወንድሞችና እናትና ወንድሞች ውጭ ይፈልጉሃል ምናምን ብሎ ሲጠይቁት እናቴና ማን ነው ወንድሞችና የእግዚአብሔርን ቃል የሚሰሙት ናቸው ምናምን ብሎ ያለበት ክፍል።
ማቴዎስ 12።
Okay፣ ማቴዎስ 2 ያንን ክፍል ነበር እንደ ማስረጃ ላቅርብ የፈለኩት።
እና ጋዲ።
እና ሰውየው ሰላም ልበል ብዬ እኮ ነው። ምን እሺ ነው ዛሬ ከመሸ ነው የገባው?
አይ አንድ ወዳጃችን ቤት ድንገት እንደዚሁ ጎራልን እና እኔ እንኳን live ለመክፈት አላሰብኩም ነበር እና ይህ ሀሳብ ተነስቶ የእሱ live ምንድን እንደሆነ አላውቅም። የሆነ puzzle ኦቹን ሳያገናኝ ቀርቶ ነው መሰለኝ ዘጋበት እና የሆነ ሀሳቧን ዝም ብለን አውርተንባት አንድ 30 ደቂቃ ያክል እኛም እረፍት እናድርግ ብዬ ነው።
በቃ እንትን በል በቃ እኔ already ከ3 ሰዓት በላይ live ስለነበርኩ በቃ አንተ ቀጥል። ሰላም ልበል ብዬ ነው ፓፓ።
ችግር የለም ጋዲ።
እሺ፣ ሰላም እደርልኝ። እሺ፣ ታች ያላችሁ ሰዎችም ሰላም እደሩላችሁ። እሺ።
እሺ ጋዲ bye። እሺ ቅዱስና ዴቭ ከሁለታችሁ ማን ይቅደም? ማስረጃ።
ዴቭ ወጥቷል። እኔ ብቻዬን
ነው። ቅዱስ ነህ? እሺ።
Okay፣ ማቴዎስ 2 ያለውን ሀሳብ ነበር ላመጣ የፈለግኩት እሱን።
እሺ ላንብብልህ።
አዎ።
ጊዜ እንዳንፈጅ ሲኔ ላውጣና ላንብብልህ። ማቴዎስ 12። እሺ okay። ማቴዎስ ምዕራፍ 12 ከቁጥር 47 ላይ እንደዚህ ይላል። አንዱ ምነው እናትና ወንድሞች ሊያነጋግሩ ፈልገው በውጭ ቆሟል አለው። እርሱ ግን ሊያናገረው መልሶ እናቴ ማናት? ወንድሞቼስ እነማን ናቸው አለው። እጁንም ወደ ደቀ መዛሙርቱ ዘርግቶ እነሆ እናቴና ወንድሞቼ፣ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜም እህቴም እናቴም ነውና አለ ይላል እዚህ ክፍል ላይ።
ከዛ እንደገና ደግሞ ሌላ ክፍልም አለ። ይሄ ኢየሱስ ክርስቶስ ሲያስተምር አይሁዶች አይቶ ይሄ በእኛ ዘንድ ያደገ አይደለም፣ አባቱ ዮሴፍ ጠራቢ አይደለም፣ እናቱም ወንድሞችም ከእኛ ጋር አላደጉም ብሎ ያሉበት ክፍል።
እሺ ማቴዎስ 13 ከቁጥር 54 ላይ ታወጣለህ፣ ታነባለህ ወይስ ላንብብልህ?
Okay፣ አወጣለሁ።
በመጀመሪያ ወደዛ ክፍል ከመሄዳችን በፊት አሁን የሰጠን የመጽሐፍ ቅዱስ ክፍል ማለትም ማቴዎስ ወንጌል ምዕራፍ 12 ከቁጥር 47 ጀምሮ ያለው ክፍል ያው ድንግል ማርያም ሌሎች ልጆች እንዳሏት የሚናገር ክፍል አይደለም። ይልቁኑ ወንድሞች ተብሎ የተጠሩት በአጠቃላይ የጌታችን የኢየሱስ ክርስቶስ የእርሱን የአባቱን ፈቃድ የሚፈጽም ሁሉ የጌታ ኢየሱስ ክርስቶስ ወንድም ተብሎ እንደሚጠራ የሚናገር ነው እንጂ እዚህ ክፍል ላይ እናታችን ቅድስት ድንግል ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆች እንዳሏት የሚናገር ሀሳብ አይናገርም። እሺ ማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ላይ ደግሞ ያለው ክፍል እንደዚህ ይላል፣ አንብበልህ። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም ይላል። እሺ ይሄ ክፍል ማርያም ሌሎች ልጆች እንዳሏት ይናገራል።
ክፍል ላይ ያው ሰዎች ያዩትን እየመሰከሩ ነው። በዚህ ክፍል ስትመለከት ኢየሱስ ክርስቶስ አብሯቸው እንዳደገ እዛ እና በቃ ማለት ነቢይ በሀገሩ አይከበርም አለ ኢየሱስ ክርስቶስ። በዛ ምክንያት እነሱ እንደዛ ስላሉ ብቻ ነቢይ በሀገር አይከበሩም አለ። ምክንያቱም ኢየሱስ ክርስቶስን ሙሉ በሙሉ ስለሚያውቁ በሱ ላይ ተሰናከሉበትና ኢየሱስ ክርስቶስ ነቢይ በሀገሩ አይከበርም ብሎ እንትን እንዳለ እንትን ይላል ክፍሉ ያስተምረናል።
ቅዱስ ይሄ ክፍል ማርያም ሌሎች ልጆች እንዳሏት የሚናገር ክፍል አይደለም። ክፍሉን በደንብ አድርገህ ተመልክተው። በመጽሐፍ ቅዱስ ሀሳብ ላይ የተወሰኑ ነገሮችን ላብራራ ወይስ አንተ ሌላ የምታብራራው ነገር አለ እዚህ ክፍል ላይ፣ እዚህ መጽሐፍ ቅዱስ ክፍል ላይ?
Okay።